ገዛኝ ይባላለሁ። እኔ ከዚህ በፊትም መጥቻለሁ፣ ከፋሲካ በፊትም የዛሬ ሳምንት ቃል ስትሰብክም already ቃሉ የኔ ነው፣ ተቀብያለሁ። እኔ ሁሌ ትንቢት ብቻ ሳይሆን በቃልም አምናለሁ። በቃልም መፈወስ አለ፣ በቃልም መባረክ አለ። ሃሌሉያ።
አሜን
ዛሬ ሳምንት 9 ሰዎች አላችሁ እዚህ የምትባረኩ ሰዎች ብለህ ነበርክ። ከነዛ አንዱ እኔ ነኝ። አንተ ሳትናገር ሳትጨርስ ነው እኔ የተቀበልኩት። ለምንድን ነው አንተ አንስቴ ሰውን እንደዚህ ስትናገር እኔ ወስዳለሁ። ለሚያመኑት ሁሉ ይቻላል።
አሜን አሜን።
ሃሌሉያ። እንደዛ ስትልም መጨረሻ ላይ እስቲ ዘር እንዝራ ስል መጀመሪያ የተነሳሁት እኔ ዛሬ ሳምንት አይታችሁኝ ከሆነ መጀመሪያ የወጣሁት እኔ ነኝ።
Yes, yeah.
ለምንድን ነው? መጀመሪያ ስለሰማሁት ማለት ነው፣ ስላየሁት፣ ለእኔ ስለሚሆንልኝ ስላመንኩት ነው። ልክ ከዚህ በፊት የሆነ ስራ ሞክሬ ሞክሬ ብዙ ወር የቆየው እኔም ረስቻለሁ። ቅዳሜ ዕለት ጠየቅኩት። እሑድ ጠዋት መጣና ወዲያው ጨረስ። ምንም አልሰራው። Already እግዚአብሔር ነው ሰራ እንጂ ሰኞ ጠዋት ወደ 15,000 ብር ተለቀቀልኝ።
ሮብ ዕለት እዚህ ዘር ዘርተህ ወጥተሃል።
አዎ አዎ
በር ተከፍቷል ብለሃል ብዬ ነበረ ግላክ ጌታ የተናገረው። ሁለተኛ ዘር የምትዘሩ ሰዎች በበራችሁ ላይ ዘር ልዝራ ኑ በረከታችሁ ይዤ አልኩት።
አዎ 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 1,000 ነው የሰጠሁት።
ሮጠ መጥተሃል፣ ዘር ዘርተሃል። ስንት ብር ነበር የዘራው? በ time የሰጠው 1000 ነው።
አዎ 15,000 ነው።
የመጣ ስንት ብር ነው? እጅ የት አለ? የዘራው ልክ አይደለም። 10 እጥፍ። አሁን የሱ 3 እጥፍ ነው አይደለም? አንድ እጥፍ ከምናምን ነው አይደለም? አሁን ለእናንተ የሱ እጥፍን ብቻ አይደለም፣ 10 እጥፍ ዘር ዘርታችሁ 10 እጥፍ በረከታችሁ ተለቀቀ።
አሜን አሜን።
ቤታችሁ ላይ አስደናቂ የእጥፍ በረከት እንደ ዝናብ የሚመጣ ከፍቻ ያለው ተቀበል፣ ከፍቻ ያለው ይኸው ጌታ ምስክር ነው። ሁለት ሰው ልክ እንደዚህ የሆነ miracle የሚሆን በረከት የሚያገኝ ሰው አለ። Miracle በልስ፣ ተአምር በልስ፣ ያዝ አካውንትን ኪስን ዝም ብለህ ያዝ።
Miracle ታምር
በቅባት ይቻላል። ምንድን ነው የሆነ ነገረኛ አትሁን። ያዝ እስቲ ኪስን ያዝ እስቲ በረከት እስቲ በረከት በልስ ተናገር።
በረከት በረከት የስኬት ተለቀቀ።
በረከት በልስ የስኬት በር በልስ ተለቀቀ በልስ በኢየሱስ ስም አስለቅቅ ያለው
አሜን።
ንካ። አሁንም ኪስን ንካና ያልተጠበቀ በረከት በኢየሱስ ስም ወደ እኔ መጣ በልስ ለአናኑ ሳፕራኪያ ዳባራዲያናሳ ሁለት ሰው ይታየኛል። ዛሬ ሳምንት እንድትናለ ይሁን አልጠብ በእጄ ላይ ግን ገብቶ አየው፣ መጥቶልኝ አየው። አንድ ቀን ሙሉ ዓለም የሚባል ጓደኛ አለ፣ እዚህ ይመጣል። አንዳንድ የሚታውቁ ሰዎች ልታውቁ ትችላላችሁ። ነቢይ አለ፣ ቤት ኪራይ ደርሷል ብር አለ። አሁን እኔ ነቢይ ነኝ፣ ቅባት አለ እንጂ ብር የለኝም እኮ ምን ይሻላል አልኩት። ያልኩት ቃል ይቺ ናት። እኔ እንጃ አለኝ፣ ብር ምናምን አለኝ። ስንት ብር ነው አለ። ያለ ስንት በ500 ብር ነው አለ። 4000 ምናምን ብር ክፍያ ነው አለ። እና ለማንኛውም ቤት ነኝ ያለው አልኩት። ብር ለመስጠት አይደለም ለሱ እሱ ነው የጠራው። ጥራ አለኝ። ና አልኩት። የት አለ እጅ ላይ ያለው አልኩት። አሳይ አልኩት። አሳየኝ። ዜሮ ልጨምርልህ አልኩኝ። እሱ እዚህ ስለሌለኝ ምንም ማድረግ አልችልም። እግዚአብሔር አለ ከእኔ ጋር ያልኩት ነው። ዜሮ ልጨምርልህ አልኩት። እምነቱ ገረመኝ። ነቢይ አለኝ። ሰምተሃል አንተ ይሄን መልእክት መሰለኝ ከዚህ በፊት ነቢይ አለኝ። ጨምርልኝ አለና ተንበረከከ። በ time ያን ቦታ ላይ class ጠባብ class ናት። ጠረጴዛ እዚህ ነው ያለው። ፊት ለፊት ላይ ነው አልጋ ያለው። እኔ ከአልጋ ወደ እሱ ነው ተቀምጬ ያለው። ያን ቀን ላይ ትዝ ይለኛል። አሁን ይመጣልኛል። ስለሱ ጸልለት እና ፊት ለፊት ላይ ተንበረከከ። ጨምርልኝ ዜሮ አለኝ። የባንክ ቤት ሰራተኛ አይደለሁም፣ የሰማይ ሰራተኛ ነኝ። ግን ለሆነ ሰው ዜሮ ሊጨምርለት፣ ለሆነ ሰው ዜሮ ሊጨምርለት፣ የሆነ ቁጥር ባለበት ቦታ ላይ የሆነ ዜሮች ይጨምራሉ። ቁጥሮቹን ጨምሮ የሚመጣ ዜሮ በትልቅ ቁጥር ይጠራሃል። ይሁንልህ። ጨምራለኝ።
ዜሮ ጨመርኩት። ስንት ዜሮ ልጨምር ሲባለት አንድ የእግዚአብሔር ሰው ይበቃል አለ። ለምንድን 4500 ነው ቤት ኪራይ አለ። 5000 እፈልጋለሁ አለ። ጨምር ያለው ብለህ ታውኩኝ። የእውነት በእግዚአብሔር ፊት 5000 ብር ሄዶ ነው ያወጣው። ማመን ከዛን ቀን ጀምሮ ነው። አሁን ቤቱ በጣም ሩቅ ነው። ወደዚህ ነው ሲመጣለት የፈለገ time ቢያገኘው ከእኔ ጋር የሚጸልበትና ትንሽ ደቂቃ የሚንበረከክና የበረከት ቃል አውጣልኝ ሳይል አይሄድም። ያንን ገና church አልጀመርኩም። ራእይ የሚባል እይታ ውስጥ ገና እየገባሁ ባለው time ላይ ነው። ከዛ በኋላ ማት ነገር ተደርጓል። አሁን እንድታምኑ እፈልጋለሁ። ለሁለት ሰው ስንት ዜሮ ልጨምርልህ? ስንት ዜሮ ነው የምፈልገው? የሆነ ቁጥር ይዘሃል እኮ እ ስንት ዜሮ ልጨምርልህ? ካለ 100,000 ብር ካለ ስንት ዜሮ ልጨምርልህ? 10,000 ካለ ስንት ዜሮ ልጨምርልህ? 1 ሚሊዮን ካለ ስንት ዜሮ ልጨምርልህ? ዜሮ በጨመረው ቁጥር value እየጨመረ እንደሚሄድ ወቅ ደግሞ ላናሳካታያ ቀኝን ብድግ አድርግ። ያንተ ነገር በኢየሱስ ስም በታምር ተቀየረ። ያንቺ ነገር በኢየሱስ ስም በታምር ተቀየረ። ከዚህ ደቂቃ ጀምሮ ጥቂቷን የእናንተ ነገርን አባዝቻለሁ፣ አባዝቻለሁ። በኢየሱስ ስም ያልተጠበቀ በረከት አዝዤልሃለሁ።
አሜን
የዘጋ ወንድም፣ የዘጋ አጎት፣ የዘጋ የሆነ መስመር ደውሎ ያንተ ነገርን ለቀቅ፣ ተቀበል።
አሜን አሜን
የሆነ ጉት ከዚህ በኋላ ለቀቁልህ።
አሜን
የሆነ የተዘጋ በሮቹ ተከፈቱ።
አሜን
አሁን እያልክ ያለው ተከፍቷል።
ተከፍቷል።
በ1,000 15,000 ተቀበልኩኝ።
እሱ ብቻ አይደለም። እንደውም ያን ቀን እኔ እዚህ ጋር transfer 1000 transfer አድርጌ የሆነ ሰውዬ እንደውም 300 ወይም 400 ብር ልኬ ያሰብኩት 1000 ብር እንደ ከዚህ እንደቀነሱ እሱ 1000 ብር ጨመረልኝ እዛ ያን ቀን።
ልባርካችሁ፣ በእናታችሁ እጃችሁ ዘረጉ። እንደ ዘራችሁ ፍሬያችሁ በእጃችሁ ይግባ።
አሜን
እንደ ዘር ፍሬያችሁ በእጃችሁ ላይ ይግባ።
አሜን።
የሚቀጥል በረከት አለ።
አሜን። በኢየሱስ ስም
እስቲ እንዲህ በል፣ የሚቀጥል በረከት አለ በል።
የሚቀጠል በረከት አለ።
ድገምና በል እስቲ።
የሚቀጠል በረከት አለ።
እኔ በል እስቲ እያገለገልኩ እየሰጠው እየሰራው በር እየከፈትኩ church እየተከልኩ በሁሉም ቦታ ፍሬያማ ሆናለሁ።
እኔ እያገለገልኩ እየሰጠው እየሰራው በር እየከፈትኩ church እየተከልኩ በሁሉም ቦታ ፍሬማ ሆናለሁ።
በኢየሱስ ስም ሰጥቻለሁ።
አሜን። ከዚህ በፊትም በዞ ይሄ ምስክር ማለት ነው። እኛ ሌሎቹ በጸጋ ሲያገለግሉት እኛ ደግሞ በብርም ማገልገል ይቻላል። በትንቢት ብቻ አይደለም፣ በብርም እግዚአብሔር ይመለካል።
Yes.
አገልጋዮች ላይ ትንቢት ለመቀበል እንቸኩላለን። ብር ስጠይቅ ደግሞ ራሳችን ዝቅ እናደርጋለን። ይሄ የሁላችን ነው። ዋና እነሱ መደገፍ ያለበት እኛ ስለዚህ ሁላችን እኛ ስንሰጥ ነው የምንቀበለው እንጂ ሳንሰጥ አንቀበል። ሰው እኮ የዘራ ነው የሚያጨደው እንጂ ሳይዘራ ምንም አይጨድ የለማ። ምን ተዘራ? ኢየሱስ ጌታ ነው። ሃሌሉያ። ከዚህ በፊት ደግሞ እግዚአብሔር ሰው ከፋሲካ በፊት ነው የእናንተ የሆነ ነገር ከጠላት እጅ ወስጄ ሰጣው ብለህ ስታገለግል እዛ አካባቢ ነው ቁጭ ያልኩት። እኔ አምኜ ሄድኩት። የሆነ ልጅ ነበር። እኔ ከዚህ በፊት ትንሽ ከ church ወደ ኋላ ቤት እየጸለኩ ነበር። ልጆቹ እሱ ጠፋ ወደ ኋላ ቀራ church ቀራ ምናምን ስሉ እኔ ደግሞ ድንገት እንደ ኤልያስ ይገለጣሉ ብዬ እየጸለኩ ነበር ቤቱ። እንደዚህ ብዬ ስጸልይ የሆነ ልጅ ነበር እኛ አካባቢ ላይ speaker፣ ትልቁ speaker ለወንጌል ስርጭት የሚሆን እሱ እያዞረ ነበረ። ከዚህ ገብቼ ነው ያኛው ቆረጥኩ፣ በ200 ብር ትኬት ቆረጥኩት።
ቲኬት
በኢየሱስ ስም ይሄ speaker መቼም ለጨፈራ ቤት ለሌላ ቤት አሁንም ለወንጌል ምስክርነት ይሆናል ብዬ እሱም ቆረጥኩና ዝም አልኩና ረሳሁት። ሲጀመር ነው ቆረጥኩ። ፋሲካ ዕለት ቅዳሜ ዕለት የሆነ ልጅ እኔ ጋር ነበረ፣ ጓደኛዬ ነው። ለመጀመሪያ message ኡ ለሱ ነው የገባ። ምን አለኝ? የሆነ ይጣወጣል አለ፣ 1000 ብር ትሰጠኛለህ አለ። አይ ይውጣ እንጂ ችግር የለም አልኩት። ለካ እሱ ቅድማን የኔ ቁጥሩን አይቶ ነው እንደወጣልኝ አይቶ ነው። ከዛ ትሰጣኝ ቃል አስገባኝ። አይ ይሁን ብቻ ችግር የለም እሰጣለሁ አልኩት። ከዛ በኋላ ሲያሳኝ መጀመሪያ ትኬቱ ለኔ ነው ወጣኝ speaker ኡ።
እና ይሄ የእግዚአብሔር ስራ ነው። ለምንድን ነው እኔ ሁሌም የሚያስበው?
ጌታ ይባረክ።
እኔ ወንጌል ስርጭት በጣም ሁሌ እመኛለሁ። ከዚህ በፊት ወጥቼ አውቃለሁ። በቃ እሱ በቤት ሲገባ እግዚአብሔር አሁን በቃ ይህ ዕቃ ገባ፣ በቃ ኃይሉ ይሰጠኛል። ዕቃ እግዚአብሔር አዘጋጅቶታል።
ይቻላል። ኢየሱስ ጌታ ነው።
ሃሌሉያ።
ለአንድ ሰው ዕጣ ይውጣለት እንዴ?
እንደውም አሁን እግዚአብሔር ረድቶኝ ያው ቀጣይ ሳምንት ወንጌል ስርጭት እወጣለሁ ብዬ ከሰው ጋር እየተነጋገርን ነው።
ደስ ብሎኛል። በአንተ አጋጣሚ አጨብጭብለት፣ እግዚአብሔር ክብር በደንብ አጨብጭብለት እስቲ። ማን ነው ዕጣ ቆርጦ ያለው ሰው? ይሳካላችሁ፣ ይሳካላችሁ። የፈለጋችሁ የልባችሁ ምሻት ይሰጥላችሁ። እስቲ ተሳካልኝ በል፣ ሆነልኝ በል። እስቲ በኢየሱስ ስም ቃል አውጥቻለሁ። ደስ ብሎኛል።
አሜን አሜን አሜን
እግዚአብሔር ካንተ ጋር ነው። ገና ትበረታለን። አንተ እየተራመድክ ወንጌልን ስትሰብክ ያለው እግዚአብሔር እንዲህ ይላል፣ አንተ ሐዋርያ ነህ።
አሜን አሜን
ለብዙ ሰው እግዚአብሔር እንዲህ ይላል፣ አንተ አባት ነህ ይላል።
አሜን አሜን አሜን
ብዙዎችን ትመግባለህ ይላል። ብዙዎችን ታነሳለህ ይላል። ብዙ ቦታ ላይ ቅርንጫፎች፣ ቸርቾች እግዚአብሔር አሳልፎ ሲሰጥ አያለሁ።
አሜን አሜን
ለብዙ ሰው አቅም ስትሆን አያለሁ። የተለያየ በሮቹ ሲከፈቱ አያለሁ።
አሜን
ጠላት ያዘጋጀው በሮቹ ሲዘጋ አያለሁ።
አሜን
እግዚአብሔር ካንተ ጋር ስላለው እኔ የሚከፍተው በር ያንተ ይሆናል አለ።
አሜን
ያንተ ደጆች መጽሐፍ ስናገር እግዚአብሔር የሚከፍተው በር ገሃነም አይችልም።
አሜን
ገሃነም ደጆቹ አይችሏትም።
ኢየሱስ
ልንገርህ፣ እግዚአብሔር ልክ እንደዚህ አይነት ጊዜ የጠነከረው church ቤተክርስቲያን ባንተ ይመሰርታል።
አሜን አሜን አሜን
ይህ ብቻ አይደለም፣ ያንተ ነገር በአደባባይ እንደገና ይገለጣል።
አሜን
ከዛሬ ቀን ጀምረ ጸጋን አካፍያለሁ፣ ቅባትን share አድርጌያለሁ፣ ኃይልን አስለቅቄያለሁ።
አሜን አሜን አሜን
በአንተ ላይ ድግምትና ሟርት አይሰራም።
አሜን አሜን አሜን
በኃይል ታገለግላለህ። ነገሮቹ ተፈቀዱ። በነገር ሁሉ መከናወንን ሰጥቻለሁ።
አሜን
በጠላቶች ፊት ለፊት ራስን በዘይት ቀባኝ እንዳለው የተረፈረፈ ጸጋ ሰጥቻለሁ።
አሜን አሜን አሜን።
የተረፈረፈ ቅባት ሰጥቻለሁ። የተረፈረፈ ኃይል ሰጥቻለሁ።
አሜን።
ተቀበል በኢየሱስ ስምና ስልጣን። ማላካታ ራዲያና ማላቦ ሴፍራዲያናሳ በጌታ በኢየሱስ ስምና ስልጣን የተረፈረፈ ቅባት ሰጥቻለሁ። ለዓለም ለአሕዛብ እንድትበቃ ኃይል ሰጥቻለሁ። በሄድክበት ቦታ ሁሉ እንደ ባጃጅ ጭጭጭ የምትልበት ሳይሆን ማካታ ራዲያና ማላባስ እንደ ባጃጅ መንደር ለመንደር እንድትዞር ሳይሆን አቋራጭ የሚያደርግ ቅባት፣ ባህር ማዶ የሚያሻግር ቅባት፣ እንደ ቦንግ አይሮፕላን በአንድ ቦታ ተሞልተህ ይዘህ የምትወጣበት ሰጣሃለሁ በኢየሱስ ስም ይሁንልህ።
አሜን። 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 አሜን።
ባጃጅ፣ ሄሊኮፕተር የሆነ የሆነ ቦታ ጭጭጭ የሚል ነገር አልወድም። ቦንግ ወደ አሜሪካ ለመሄድ ኢትዮጵያ ላይ ይሞላል። የሚያበቃው ነገር ጠቅ አድርጎ ሞልቶ ይወጣል። አሁን እንደዛ አይነት ሰው ይታየኛል። እግዚአብሔር ምስክሬ ነው። ሞልቶ ለሀገር መጨረሻ ይዞ የሚወጡ ሰዎች አሉ።
አሜን።
ለዓለም ጥግ የሚያበሩ ልጆች አሉ አለኝ።
አሜን።
እስቲ እንዲህ በል እስቲ፣ ከዓለም በል እስቲ፣ ልገለጥ በል እስቲ፣ የኔ ቅባት በል እስቲ ይሁንልህ በኢየሱስ ስም።
ልገለጥ የኔ ቅባት አሜን።
ምድር እስክትስተጋባ ድረስ፣ ምድሪቷ እስክታወራለት ድረስ፣ ምድሪቷ እስክትንቀጠቀጥ ድረስ ወይኔ ተቀበል በኢየሱስ ስም።
አሜን። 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 አሜን።
ወይኔ ተቀበል በኢየሱስ ስም።
አሜን።
በሄድክበት ቦታ ሁሉ እግዚአብሔር ቅባታም ያደርጋል።
አሜን።
ቅናታም አትሆንም፣ ቅባታም ግን ትሆናለህ።
አሜን።
በሄድክበት ቦታ ሁሉ በኃይል ትገለጣለህ።
አሜን።
የእግዚአብሔር ኃይል በአንተ ላይ ስላለ ሁሉ ይገዛል።
አሜን።
ነገስታት ይገዛሃል።
አሜን።
አካባቢ ይገዛሃል።
አሜን።
ወዳጆች ይገዙልሃል።
አሜን።
ጠላቶች ይገዙልሃል።
አሜን።
ምክንያቱም አቅም በአንተ ስላለ ነገሮችን ጫና አድርገህ ትይዛለህ።
አሜን።